መሲ፣ እኛ ሀላስ ጨርሰናል። ይቅርታ።
ምኑን ጨረሳችሁት?
መሲ ምን ሆነሽ ነው?
No፣ ምንም ነገር አላለቀም። እኔ አሁን ነግረውኛል። ምንም ነገር ያለቀ ነገር የለም። ምንም ነገር ለልጆቹ የገባላቸው ነገር የለም። ልጆቹን በሽምግልና ተብለው ግማሾቹ አፋቸውን እንዲይዙ ያደረጋችሁት በጥቃቅን ነገር ነው። ስለዚህ ልጆቹ cash ገንዘባቸው ሊሰጣቸው ይገባል።
ምን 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 አልገባኝም።
አዎ፣ በሽምግልና ምናምን ተብሎ ልጆቹ እንዲታፈኑ ነው የተደረጉት። ሚዲያ ላይ ልክ ጉዳዩ ሲወጣ ቅልቦች ሲይዙት መንግስት ጣልቃ ሲገባበት እንትን ብላችኋል። ነገር ግን መንግስት ጣልቃ እንዲገባበት ነው የሚደረገው።
እኛ ጨርሰናል። ይቅርታ።
አልጨረሳችሁም።
እኛ እዚህ ላይ
እኔ ላናግረው መሲ አንዴ።
ይኸው ተስፍሽ አናግረው አናግረው።
አናግረው?
ብዙ Document ኡመድ ነው።
ማን? ኡመድ? ኡመድ ነው።
አዎ።
ሰላም ነው ኡመድ?
ማለት
ሰላም ነው። እንዴት ነህ?
አለ አልሐምዱሊላህ።
ስልክ ስደውልልህ አታነሳም።
ኧረ አነሳለሁ።
በቀደም ደውዬልህ ነበር።
መቼ?
ከ3-4 ቀን በፊት።
ኧረ በጭራሽ ስልክ አልተደወልኝም። ጭራሽ የኢትዮጵያ ወይ ኢማራት?
አረ የኢትዮጵያ ስልክ፣ የእኔው ስልክ የምታውቀው ከዚህ በፊትም ስደውልኝ የነበረው።
ቅልቦች ነው።
Okay እሺ፣ ተስፎች በነገራችን ላይ እዛም እዛም በታስገቡን ይሻላል። ምክንያቱም አሁን የጨረስነው ነገር አለ ስላለ የራሳችን እኛ ጣጣ በራሳችን ጨርሰናል።
ምንድነው በራሳችሁ የምትጨርሱት? በረከት 5 ሚሊዮን ብር እንደተቀበሉ አላቅም፣ ለእኔ ሳይነግሩኝ ነው ብሏል። በረከትም ተናግሯል።
እርግጠኛ ነህ? ችግር የለውም። ቆይ አይ እርግጠኛ ነህ? ልጆች 80 ምናምኑም ሁሉም ወስደዋል።
ቢወስድም በወስድም እኛ ራሳችን በሽምግልና የጨረስነው ስላለ ጨርሰናል።
በሽምግልና ደግሞ ሳይሆን በህግ ነው ማለት
ከማን ጋር ነው የጨረሳችሁት? እኔ
ተስፍሼ እኔ ካልከፈልኩ አዎ ልክ ነህ፣ አልከፍልም ቢል አዎ ልክ ነህ። እኛ ግን በሽምግልና የያዝነው መንገድ ደግሞ መንገዱ ስለያዝን ነው፣ አስተካክለን ስለያዝን ነው። ሰውየው ብሩ እስከሚቀበል እያልኩ የነበርኩ እኔ በራሴ ደግሞ የራሴ ጨርሻለሁ። ሰውየው እስከሚቀበል ግን ማንም ሰው ጣልቃ ሊገባ አያስፈልግም። ለምን ሰውየው አንድ ነገር ከሆነ እኔ ራሴ የሚያያዙ ራሴ ልምጠፋ እኔ መንካት ውስጥ አልፈልግም። ብር ብቻ ይስጠኝ።
ይኸውልህ ኡመድ ስማ፣ ኡመድ።
አንዴ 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 ተስፍሽ አንዴ ደርሳ።
ዘጋው። መሲ በጣም ይኸው ከፍተኛ ከሌብነት ገንዘብ ደረጃዎች ውስጥ ከፍተኛ 40 ምናምን ሚሊዮን ብር እንግዲህ 1.2 ሪያድ እንግዲህ ምን ያህል ገንዘብ እንደሚሆን በምንዛሬ መንዝሩና check አድርጉ።
ይሄንን ፎቁን ራሱ መንግስት ጥናት እንዲያደርግበት ለመንግስት ጥቆማ መስጠት ተስፍሽ፣ ያ ነው በቃ ትልቁ እንትን እንጂ ልጆቹ በቃ።
እዚህ ውስጥ እሱማ ተይዟል።
Hello, hello። ያው ተስፍሽ፣ ይሄ ማለት እኮ እዚህ ቲክቶክ ላይ አንድ ቤት ብቻ እስከ 50 አንበሳ ሲያወርድ የነበረ ሰው እኮ ነው። በእነዚህ ልጆች ብር ማለት ነው። ይሄ ቲክቶክ አንበሳ የሚታወቀው በሱ ነበረ።
በትልቁ አድርጊኝ።
ገባህ? አሁን በሽምግልና ብሏል። የበረከትን ቁጥር ላክ። በረከትም ካለበት እሱ ራሱ ነው የሚጠየቀው።
ይኸውልሽ በትልቁ አድርጊኝና ላሳያችሁ ስም ዝርዝሩን እያንዳንዱን የሚታይ ከሆነ
ለምን ትዘጋዋለህ?
ስልክ ስለዝለነ።
የበረከትን ቁጥር ላክልኝ፣ እኔ እደውልለታለሁ።
ይኸውልሽ በዚህ ገንዘብ ዙሪያ ላይ እጅግ በጣም ብዙ ሴራዎች ተሰርተውበታል። ልጆቹ እያንዳንዱ በእርግጥ ስልካቸው አለኝ። መደወሉ ምን ብዬ ልደውል? ቋንቋችን ትግረኛ አልችል።
እሺ፣ አንዷን ቁጥር ስጠኝ ተስፍሽ፣
እሺ።
በውስጥ ላክልኝ።
የኢትዮጵያ ነው ግን።
ደውላለሁ።
እሺ።
42 ሚሊዮን የኢትዮጵያ ብር በልቶ እዚህ ቲክቶክ ላይ በየቦታው አንበሳ ሲያወርድ ነበረ። እኛ ጀርባችን ተቃጥሎ ጥግ ድረስ ሚስቱ ማንቁርቷን ታንቃ ቦታው ድረስ ተወስዳ ፎቁን አሳይታ መጨረሻ ላይ ድራማቸውን ሰርተው የሚቀፍሉትን ቀፋፍለው ከዛ ልጆቹ እስቲ ነው የሞተች ልጅ አለች። እዚህ ላይ ቢግ ቦይ ነው ምናምን የሚባል ታውቁታላችሁ። ጥቁሩ profile ኡ እሱ በአንድ ቤት ብቻ አራትና አምስት አንበሳ ነበር የሚያወርደው። እዚህ ቲክቶክ ላይ አንበሳ የሚያወርዱትን ሁሉ አትመኑ፣ የሰው ላብ ያለባቸው ናቸው።
የሁሉንም ልላክልሽ መስዬ።
ላክልኝ። ከዛ ውስጥ መርጬ አንድ ሁለቱ ልጆች እንደውልላቸውና ቃላቸውን እንጠይቃለን።
ይሄው screenshot አድርጌ ልኬልሻለሁ፣ ወደ ስልክ ቁጥር ያለበት። የእናንተም አለ መሰለኝ የውጭው። በጣም የሚያሳዝነው ደግሞ ከነዚህ ውስጥ ሁላ እንኳን የሞተች እንኳን አለች ሲባል ደግሞ እጅግ በጣም ልብን ምን ያህል
ትቀልዳለህ። እሱ ብቻ አይደለም፣ ሞታ ሬሳ ማስገቢያ ገንዘብ አታ በረዶ ቤት ውስጥ ሬሷ ታሽጎ ተቀምጧል። እነሱ 42 ሚሊዮን ብር በልተው ማለት ነው። ከጀርመን እስከ ኢትዮጵያ፣ ከኢትዮጵያ እስከ ሳውዲ ሌባ ሰንሰለት ያላችሁ ሌቦች ናችሁ።
ትዕዛዝ ደግሞ ቢቀበልም ጥሩ ነበር። የፍርድ እንትኖችን ትዕዛዝ ይዘን ነበር። ለማን
የሳውዲን ቁጥር እስኪ ንገሪ። 00 ቆይ።
የአንድ ክልል በጀት ነው። እውነትም የአንድ ክልል የ83 እህቶች ገንዘብ ነው። የ88 የ88።
አዎ፣ በረከትን ጥሩ ተጋሩ ኣብዚ ተሃሊኹ ማለት እዩ። በረከት ጀርመን ልህልው እዚ በረከት ፀውዕዎ በረከት ማለት እዩ።
የእሱን ስልክ ልላክልሽ።
Share አርግለት ይሄንን live እና ደጋግመህ እንትን በልለት በዋትሳፕ ይምጣ።
ቲክቶክ ላይ እንትን ስልኩ ልላክልሽ።
በዋትሳፕ share አድርግለት ተስፍሽ። በሽምግልና ማለቅ የለበትም ተስፍሽ። እነዚህ ሰዎች even እነዚህ ልጆች ብራቸው እንኳን ቢወሰድ ፎቁን መንግስት መውረስ አለበት። ይሄንን ሁሉም ህዝብ ተረባርቦ ፎቁ ወደ መንግስት ገቢ መሆን አለበት። መብላት የለባቸውም እነዚህ።
ፎቶውንም ታውቂዋለሽ ኡመድን?
አዎ፣ እንደዚህ ቲክቶክ ላይ እኮ ሁሉም ያውቁታል። አንድ ቤት ገብቶ ለሴት ዳሌ ስንት አንበሳ ሲያወርድ የነበረ ሰው እኮ ነው። ሁሉ ነገር እጃችን ገብቶ ማለት ነው። የኢትዮጵያ 42 ሚሊዮን ብር የምናወራው ስለ 1000 ድርሃም ስለ 2000 አይደለም። የሳውዲ ሪያል ብር ነው። በሳውዲ ስንት ሚሊዮን ነበር?
1.2፣ 1.2።
2 ሪያል ነው። ሪያል I think የሳውዲ ብር ሪያል ነው። ያንን ብር ነው። ፎቁ አለ አይደለ? ፎቶ ተስፍሽ ላክልኝ በዋትሳፕ።
ቆይ እሺ፣ በቪዲዮ ነበር እንጂ ውስጡን ነበር አይደለ? ሁላ ቤቱን ስፋቱን ሁላ እንትን አድርገን የላክንላችሁ። ከዛ ይልቅ በረከት ነው ይሄን ጉዳይን በደንብ ይዞት ያለው ቢመጣ
በረከት አብላሃለኹም ተጋሩ በረከት ጸውዕዎ፣ በረከትን ጥሩት። በረከት የትግራይ ተወላጁ ማለት ነው።
እኔ normally ከዛኛው ከኡመድ ይልቅ ጉዳዩ በረከት ጋር ችግር እንዳለ ነው እንትን የምለው።
እኔም የጠረጠርኩት ያንን ነው።
ስለዚህ ይሄን ጉዳይ ምናልባት አማርኛ የምሰሙ በትግረኛ ነገር ያቸው የማይሰሙ
የኔ ትግርኛ አማርኛ ነው ተስፍሽ ምንም
እስቲ ምንድን ነው የምናደርገው? ለሁሉም ደውለን ለ88 ልጆች ናቸው። 88ቱም ልጆች ጋር ደውለን የምናደርገው ነገር ምንድን ነው?
ይሄንኑ ጉዳይ ማስረዳት ነው ለቤተሰቦቻቸው። ጉዳዩን እኛ ይዘነው ነበር። ህንፃውንም እንግዲህ የዛን ገዢ ሁላ እንትን ብለን ነበር። ያ እንግዲህ እንደዚህ አይነት ነገሮች ናቸው የሚታዩትና
ፎቁን ላክልኝ ተስፍሽ። እኔ ጋር እኮ ነበረ ያኔ እኔ ላኩልህ ፎቅ።
ኦ አዎ አዎ፣ ልክ ነሽ።
እንግዲህ በሰው ላብ በዛ ልክ ቤት ሰርተው ቢግ ቦይን ደግሞ ታውቁታላችሁ። እዚህ ቲክቶክ ላይ አንበሳ ሲሰጥ የሴት ዳሌ ባየ ቁጥር አንበሳውን ሲያጮኸው የሚውል ሰው ነው። ሲያጮኸው የሚውል ሰው ነው። አንበሳ ዝም ብሎ መልቀቅ ነው ስራው። ጡትሚ ዳሌሚ ከንፈርሚ ምንሚ ምንም አንበሳ ሲለቅ ነበረ። አራት አንበሳ፣ አምስት አንበሳ ሁሉም ቀምሳለች እዚህ ቲክቶክ ላይ። ቢግ ቦይ መሲ ቡና ጠጭ። ምግብስ መች በላው ከነጋ? ቁርሴን እንደበላው እኮ ነው ያለሁት። ትላንት ለፍልፌ ለፍልፌ ስበላ ጨጓራዬን ስላመመኝ።
ምንድን ነው የሆነው? ቪዲዮ ስላለ የህንፃውን ቪዲዮ ራሱ ልክላቸዋለሁ። አሁን ራቅ ያለ ቦታ ስላለ
እናሳየዋለን፣ እናሳያቸዋለን።
እዚህኛው ስልኬ ላይ ነው። እሺ እልክልሻለሁ።
ጓል ተዋህዶ በረከት ፀውዕዮ በረከት ጀርመን ልንገራችሁ፣ ቢግ ቦይ ማለት እዚህ ቲክቶክ ላይ የሚታወቀው ዳሌ ባየ ቁጥር ያለ ከንፈር ባየ ቁጥር አንበሳ ሲያረግ የቆየ ነው። ለአንድ ሴት አንበሳ እስከ አምስት እስከ ስድስት ያወርዳል። ያ ግን የሴቶች የሳውዲ አረቢያ ላይ የሚኖሩ የመዳም ቅመሞች የሐዋላ ገንዘብ ነው። በቃ ዳሌ ለቂጥ አራት አንበሳ፣ ለከንፈር ሶስት አንበሳ፣ ለጡት እንደዛ እያለ ሲበትን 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 ፈጣሪ ተዋረዳለሁ። እናቴ ትሙት አታውቁም። አንበሳ ያወረደ ሁሉ ንጹህ አይደለም፣ ሌቦች ናቸው። ሁሉንም እያልኩ አይደለም። ለእኔ ልትሰጡኝ ያሰባችሁ አንበሳ ካላችሁ እናንተ አይደላችሁም። እኛ እያልን ያለነው ሰርቀው ፎቅ የሰሩትን ነው።
እሺ።
የቢግቦይን አንበሳ ያልቀመስሽ gamer የለሽም። ሁልሽም ቀምሰሻል። በተለይ የትግራይ ጦርነት ሰሞን እሱ ኩሩ ኢትዮጵያዊ ሆኖ ይሄን አንበሳ ጋጋጋጋጋ ጋጋጋጋ ሲያደርግ ነበረ። ሁልሽም ቤት ዳሌ ያለሽ ሁሉ የቻይና የሚኖርሽ ምንም የሚኖርሽ ሲያጮህልሽ የነበረ ሁሉ ማለት ነው። ዛሬ የመዳም ቅመሞች ገንዘብ ነው። በኢትዮጵያ 4 ሚሊዮን ብር ወስዶ ልጆቹን እያሰቃየ ያለ ሰው ነው። ኢትዮጵያ ውስጥ ፎቅ ሰርቶ በሽምግልና ይያዝልኝ ብሎ በሽምግልና ተይዞ አታዋርዱኝ እያለ ነው። ግን መዋረድ አለበት። ፎቁን የኢትዮጵያ መንግስት መውረስ አለበት። ከዛ ውስጥ ከተበሉ ሴቶች ውስጥ ሁለቱ ሞተዋል፣ በህይወት የሉም። ይሄ አያችሁት? ይሄ ሁሉ ስም ዝርዝር የተበሉ ሴቶች ናቸው። በኢትዮጵያ 42 ሚሊዮን ብር ፎቅ ሰርቶ ሚስቱ ከዚህ በፊት ካስታወሳችሁ ዝናሽ የኔ ጓደኛ የነበረችው ጋር እሷ ቤት ተስፍሽ ይዞት መጥቶ ሚስቱን ቤቱን ፎቁን አሳይታ ካርታ ሁሉንም አስረክባ ብር እንመልሳለን ብሎ መጨረሻ ሰዓት ፎቁ ተሸጦ ለልጆቹ ሊመለስ ሲል ከዛ ሽማግሌ ነን ብለው በመሀል ገቡ። ሌቦች ማለት ነው። ግን ደግሞ በሽምግልና እንኳን ብትጨርሱ ተዋርዳችሁ ነው የምትጨርሷት ይችን ነገር ህዝብ እንዲጠላችሁ አይናችሁ ለአፈር እንድትባሉ።
እንትና ቆይ፣ ለምን እዛ እዚህ ተወካይ ነኝ ብሎ ለሚለው ልጅ ለምን አንደውልለት?
ንገረኝ፣ ላክልኝ ቁጥሩን።
እኔ ልደውልለት፣ ትደውይለታለሽ።
አምጣ፣ እኔ እደውልለታለሁ ከዚህ።
እሺ።
ልለምደው ልለምደው ሰውነቴ አልዋሃድ ያለው ሌቦችን መፍራት ነው። ሰውነቴ አልለመደም ፍርሃት እናንተን ለማዋረድ። አይ በቃ ውስጤም ሰውነቴ ማለት ታዘዝ ይለኛል። እናንተን ፍርሃት የለም ውስጤ። ባለሀብት ሁኑ፣ እጃችሁ ረጅም፣ እግራችሁ ረጅም፣ አይምሯችሁ ረጅም፣ ምላሳችሁ ረጅም፣ ምንም ሁኑ ምንም ናችሁ እናንተ። ስልኩን ላክ ተስፍሽ። ይሄ እሱ እዛ ተወካይ ነኝ ያለው ራሱ ተይዞ በህግ መጣራት አለበት። ተስፍሽ እግዚአብሔርን ነው ምልክ።
ሌባ ምንጩ ነው መድረቅ ያለበት። ተስፍሽ፣ እኔ የሆነ ስልጣን ቢሰጠኝ እግዚአብሔር ነው ምልክ ምድር ላይ ሌባ አይኖርም ነበር። በተለይ ኢትዮጵያ ምድር ላይ ከቤተሰባቸው ነው የምጀምረው። በሉ አልበሉ፣ በሉ አልበሉ ተሳታፊ ናቸው። በአንድ በተዘዋዋሪ የምንጩ ተቋዳሽ ናቸው። እዚህ ሀገር ደላሎች ሰው ሲያሰቃዩ ተስፍሽ፣ የደላሎቹ ቤተሰቦች የሚተዳደሩት በሚሰቃዩት ልጆች ብር ነው። ደላሎቹ በሚከፈላቸው ብር ነው። የቅድሟን ሴትዮ አይተሃል። እሷ ባሏን አቅፋ እየተኛች በዚህ ብርድ፣ በዱባይ ብርድ፣ አሁን ብርድ ነው በነገራችን ላይ ተስፍሽ፣ እሷ ባሏን አቅፋ ትተኛለች። እነዚህ ልጆች ደግሞ ገንዘባቸው አልቆባቸው ሀዲቃ ብርድ ይጠበጥባቸዋል። አየህ፣ ሁለት አይነት ሰው፣ ቤተሰቦቻቸው እዛ ሰላም ይኖራሉ። እሷ ባሏን አቅፋ ትተኛለች። ፈጣሪ ያሳይክ። ተቃጠልን እኮ። ወይ ስልጣኑን ስጡለኛ፣ እኛ እናጽዳቸው። ልጆቹ ስም ዝርዝር ይዞ document አልሰጥም ያለው እሱ ነው።
የሚገርምሽ መሲ፣ ሌላ ደግሞ ሌላ 30 ሚሊዮን ያለበት ሰው እንዳለ ታውቂያለሽ?
እና በሚሊዮን በተለይ የሳውዲ አረቢያዎቹ የመዳም ቅመሞች ተስፍሽ፣ እግዚአብሔር ነው የምልህ። በቃ መና አስቀምጧቸዋል።
ምንድን ነው የሚለው? ምንድን ነው የሚለው? እስቲ ተወካዩ ደውይለትና እሱ የሚለው እኔ ለእነዛኞቹ ነው እንጂ የተወከልኩት ለእነዚህ አልተወከልኩም ነው የሚለው። ቢያንስ ከ88ቱ ስልካቸው እርግጥ አለን።
ይህንን ዜማ ለራስዎ ጥሪ ማሳመሪያ በማድረግ ለተለያዩ አጓጊ ሽልማቶች እድለኛ
ውይ ሽልማቱ ይቅርብኝ፣ ሌባውን አገናኘኝ።
7።
ሄሎ።
አቤት።
ተስፋዬ እንዴት ነህ?
አዎ።
ሰላም ነው?
አለን።
አሎ። ብትግርኛ ዶ ካዋዕገካ ወይስ በአምሃርኛ?
እሺ፣ በትግርኛ።
ኦኬ። ናተን ኡመድ ካብ ሳዑዲ ዓረብያ ዝበልዐን ቆልኦት ገንዘበን ማለት እዩ ቅልቦች ብመንግስቲ ደረጃ ሒዞሞ ዝሓለዩ፣ እስኻቱም ግን ብሽማግሌ ኢልኩም ክትዕፍንዎ ዝደለኹም ምክንያቱ እንታይ እዩ?
ናይ ዑመር ድዩ?
እወ።
ናይ ዑመር ያው ኣነ እውን ኣለኹ፣ ንካልኦት ኮሚቴ እዮም ሒዞሞ እኒአው፣ ሳውዲ ዓረብያ ኮይኖም እዮም ሒዞሞ እቲ ኮሚቴ። ስለዚ እቲ ኮሚቴ እሱ እንታይ እዩ ገይሩ፣ ንዕኡ ረኪቡ ነቱ ባዕሉ ነቲ ዑመር ዝበሃል፣ እሱ እውን ኣብኡ ስለ ዘሎ ብኣካል ማለት እዩ ኣቐሪቦም ዝተፈላለዩ ሽማግለታት ኮይኖም ኣብ ዝተፈላለየ ኣብ ኣውሮፓ ይኹን ኣብ ኣሜሪካ ይኹን ዝተፈላለዩ ሰብ ሕጊ እውን ሰባት ኣለዉ። ምስኣቶም ኮይኖም እዮም እቲ ኮሚቴ ዝመርሕዎ እሞ ድሓር ዝተወሰነ ገንዘብ ከፊልዎን ይመስለኒ ተዘይተጋግየ።
ህንደይ?
በቲ ሽማግለ ኣቢሉ ናብኡ ክትድውሊ ትኽእል ኢኺ።
ኦኬ፣ እኔ አንድ ጥያቄ ልጠይቅክ፣ አንድ ጥያቄ ልጠይቅክ። ይሄን ጉዳይ ወደኛ ሲያመጣው በረከት ነው ወደ እኔ ጉዳዩን ያመጣው። በረከት ብቻ ሳይሆን እኛ ማን ነው ቢግ ቦይ የሚባለው? እኔ ማቀው ቲክቶክ ላይ ነው። አንበሳ ሲያወርድ ነው ማቀው፣ በሰው ላም ማለት ነው። አንበሳ ሲያወርድ፣ ለሴቶች ጭን አንበሳ ሲያወርድ፣ እሱ እህቶቻችንን እያለቀሱ እሱ አንበሳ ሲያወርድ ነበር ቲክቶክ ላይ። አንደኛ በረከት ይሄን ጉዳይ እኔና ቅልቦች እንድንይዘው አድርጎ የኡመር ሚስት ቤቱን ፎቁን መርታ አሳይታ ካርታውን ልታስረክብና ቤቱ ተሸጦ ወደ ልጆቹ ገንዘቡ ሊሰጥ ሲል በመሀል 5 ሚሊዮን ብር ለልጆቹ ሰጥተናል በሽማግሌ ተብሎ ልጆቹ አፋቸው ታፈነ። በረከት ደግሞ ከዚህ ጉዳይ ወጥቻለሁ አለ። ይሄ ድራማ አንተ ካለህበት፣ አንተ ኢትዮጵያ ነው ያለው። ሲቀጥል ጉዳዩ case ኡ ያለው ኢትዮጵያ ነው። ቆይ ቆይ አስጨርሰኝ። Case ኡ ያለው፣ አንዴ፣ case ኡ ያለው ኢትዮጵያ ነው። አብዛኛው የልጆቹን document ይዘህ ተወካይ የነበርከው ኢትዮጵያ አንተ ነህ። በረከት ላሽ አለ፣ ቲክቶክ ትቻለሁ ምናምን ዩቱብ ላይ ነኝ አለ። አንደኛ። ሁለተኛ ነገር ደግሞ ለምንድን ነው በሽምግልና የእነዚህ ልጆች ገንዘብ የሚሰጣቸው? ንብረት አለ፣ ንብረቱ ተሸጦ ገንዘባቸው cash ነው መሰጠት ያለበት ነው። የኔም የተስፍሽም ህጉም የሚፈቅደው ነው። እንደዛ ካልሆነ ግን ሳውዲ አረቢያ ያለው ኤምባሲ ውስጥ የሚሰሩ ከሆኑ መንግስት እንዲያውቃቸው፣ ሁለተኛ ነገር ህዝብ እንዲያውቃቸው፣ አራተኛ ነገር ደግሞ የእነዚህ ልጆች ቤተሰቦች እያንዳንዳቸውን ባለሚዲያዎች፣ ትላልቅ ሚዲያዎች ገብተውበት ህግም ገብቶበት ፎቁን መንግስት ሸጦ ለልጆቹ ጥሬ 42 ሚሊዮኑ cash እንዲከፈላቸው ነው የምንፈልገው። በተረፈ ልጆቹ እየተቆራረጠ እየተቆራረጠ ገንዘቡ ሊሰጣቸው አይገባም ነው።
ተስፍሽ ሰላም ነው? እንዴት ነህ?
ተስፍሽን አናግረው እንዴ፣ ተስፍሽን አናግረው።
ተስፍሽ ሰላም ነው?
አለን።
እንዴት ነህ?
አለን፣ እግዚአብሔር ይመስገን።
አለን ደህና። ጠፍተሃል።
ነግሬሃለሁ። እዛ አካባቢ እኔ አልደፍርም፣ የእነ ዑመር ብዙ አልደፍርም እኔ ብያለሁ።
ሰላም ነው? ለምን?
ማለት የዑመር ብዙ ብዙ ኮሚቴ የያዘው ነው። እኔም የእኔ ፍላጎት by the way የዑመር በጣም ብዙ ስለሆነ በህግ መጠየቅ አለበት የሚል ሀሳብ አቅርቤ ነበር። አንድ ጊዜው በ live ገብተን ነበረ ከእነሱ ጋር ስብሰባ ማለት ነው፣ እዚሁ እኛ ማለት ነው። ይሄ ሰውዬ በህግ ነው መጠየቅ ያለበት ስል፣ ኧረ በህግ እንደዚህ አይነት ነገርማ የለም። ሁሉ እሱም ወንድማችን ነው፣ እነሱም የኛ ናቸው፣ እነዛም የኛ ናቸው። ስለዚህ እንደዚህ አይነት መባል የለበትም። ህግ የሚባል ነገር በህግ መጠየቅ የለብንም። ስለዚህ ተስማምተው ነው በቃ ዑመርም እሺ ስላለ ገንዘብ ይከፍላቸዋል ምናምን የሚል ሀሳብ ተነሳ። ከዛ በኋላ እኔ ወደኋላ ነው የቀረሁት ማለት ነው። ተሳትፌም አላውቅም። ስለዚህ በዑመር ላይ ምንም የማውቀው ነገር የለኝም። መጠየቅም ትችላላችሁ።
ቆይ፣ አንተ ውክልና የወሰድከው በ30 ሚሊዮኑ ነው?
መሲ ቆይ፣ ተስፍሽ በቀደም በቅርብ
ውክልና የለኝም።
ተስፍሽ በቀደም ደውዬልህ ነበረ፣ 2 ሳምንት 3 ሳምንት አካባቢ አይደል? ደውዬልህ ምን ነበር ያልኩ? ጉዳዩ ወደ ፍርድ ቤት ሂደዋል። ስለዚህ ምስክር ነው የሚፈለገው። ከ88ቱ ልጆቹ ውስጥ ቢያንስ ሶስት ሰው ፈልግና ላክልኝ፣ እኔ ከምደውልላቸው አንተ ስለምታውቃቸው ሶስት ሰው ላክልኝ ስልህ ስልክህን ስጣቸዋለሁ፣ ይደውልልሃል፣ 2 ቀን ብቻ ጠብቀኝ ነበር ያልከኝ።
ኧረ ወዲያው ነው ያልኩት። 2 ቀን ሳይሆን ወዲያው እኔ እልክልሃለሁ ብያለሁ፣ ሰጥቻቸዋለሁ። እንዲያም አማርኛ የሚችሉ ሶስት ሶስት ልጆች ከእያንዳንዱ group ላኩልን ብለን post አድርገናል። የራሳቸው group ስላለ ማለት ነው። እኔ personal ነው የጠየኳቸው የኡመር group ማለት ነው። የኡመር group እዛ እኔ ምንም አይነት ሀሳብ ማቅረብ አልችልም።
ቆይ ቆይ፣ የኡመር group ላይ እነ በረከት አሉበት አይደለ?
እነ በረከት ያሉበት ማለት ነው። እነ በረከት አውሮፓ ላይ ያሉ የተለያዩ ኮሚቴዎች አሉ፣ የህግ ባለሙያዎች የሚባሉ፣ እዛ ሳውዲ አረቢያ ኤምባሲ ራሱ የሚሰሩ፣ ዑመርም እዛ ነው ያለው ሳውዲ አረቢያ። ስለዚህ ኮሚቴው በጣም ብዙ ነው፣ strong ኮሚቴ ነው። እንደዚህ አይነት ሀሳብም የሚቀበል አይመስለኝም። እኔ ህግ ነው የምለው። By the way እኔ ከፖሊስ ጋር የተያዘ ስራ ነው የምሰራው፣ ፖሊስ ነኝ። ስለዚህ ለማገዝ ብዬ ነው ስሳተፍ የነበረው እንዴት እንደዚህ አይነት ወንጀል ይሰራሉ የሚል፣ ምክንያቱም ትግራይ ላይ የነበረው ሁኔታ ስለምናውቀው።
Okay፣ አሁን ተስፍሽ አንድ ነገር ልንገርህ። ሴት እህቶች ይኖሩሃል፣ ሴት እናት አለክ፣ ነገ ሴት ትወልዳለክ። እነዚህ ልጆች ይሄንን ገንዘብ ለዚህ አረመኔ የሰጡት የትግራይ ጦርነት ጊዜ በአማራ ክልልም በሁሉም ቦታ መንገድ ተዘግቶ ስለነበረ ገንዘባቸው ማድረጊያ ቦታ ሲያጡ በጨለማው ሰዓት ገንዘባቸውን ሽንት ቤት አጥቦ፣ በዛ ላይ ቤተሰቦቻችን ሞቶ አልሞቱ ስቃይ ላይ ሆነው ያጠራቀሙትን ገንዘብ ነው የበላባቸው። ይሄንን ብር ወስዶ ፎቅ አቁሟል አዲስ አበባ ላይ፣ ገባክ? ይሄንን ማንም ይሄ አንደኛ በዘር ይሄ ነገር ልንገርህ፣ አማራውን፣ ኦሮሞውን፣ ትግሬውን ሁሉንም የሚመለከት ነው። አረብ ሀገር ላይ ዘር የለንም እኛ። እኔ ለምሳሌ ትግራወይቲ ነኝ። የአማራ በደል እዚህ ሀገር እኔ ያለሁበት ሀገር ልትሰራ የመጣች የአማራ ልጅ በደሏ በደሌ ነው፣ ደሟ ደሜ ነው። ኦሮሞም አማራም ሁሉም ደማቸው ስደት ስደት ነው። ገባ? ሽንት ቤት ሁላችንም ሽንት ቤት ልናጥብ ነው የመጣ ነው። የዘር ጉዳይ አይደለም ይሄ። እያንዳንዱ ዓለም ላይ ያለው የአረብ ሀገርም የኢትዮጵያ ሕዝብም ይመለከቷል። የኡመር ጉዳይ ማለት ነው። በሽምግልና እንደማንፈልግና case ኡን ተስፍሽ ይዞታል። ከዚህ በኋላ ሚስቱም ተስፍሽ ሚስቱን አንደኛ ሚስቱ ተከሳ እስር ቤት ነው መግባት ያለባት አንደኛ። ሁለተኛ ነገር ደግሞ ክስ የሚመሰረትባቸው እሱ ኡመር ላይ ነው። አንተ ፖሊስ ነኝ ብለሃል፣ ተቀናጁና የእነዚህ ልጆ 42 ሚሊዮን ብር በመድኃኔዓለም ማለት ምን አይነት ጭካኔ ነው? እሱ እኮ እየኖረ እኮ ነው ደረቱን ነፍቶ። ለምንድን ነው እንደዚህ የሚደረገው? ኢትዮጵያ ሕግ ካለ ይሄን ሰውዬ ረሽኖ የሚሆኑ አስረሽኖ ያሳየን። ይሄ ነው። እኔ አጭር በነገራችን ላይ ቆፍጥን ያለ እርምጃ ነው የምወስደው።
መሲ እንደዚህ አይደለም።
እግዚአብሔር No።
ቆይ ቆይ መሲ፣ ተስፍሽ ተስፍሽ ላናገር። ተስፍሽ።
እኔ ደስተኛ ነኝ። እንዲያም ለተስፍሽ ነግሬዋለሁ ከመጀመሪያ ጀምሮ ይሄ ነገር በጣም ያመኛል። እህቶቼም አሉ እማቃቸው ማለት ነው፣ በአካል እማቃቸው ቤተሰብም አሉ የተወሰዱ ማለት ነው። ስለዚህ እንደዚህ እንደዚህ ሆነናል ብለው ሲነግሩኝ እኔ በጣም ነው የተሰማኝ። በ very committed ሆኜ ነው ስሰራ የነበረው። በራሴ ገንዘብ እያወጣሁ ካርድ ስንት ነገር አለ፣ ብዙ ሰው ትደዋውላለህ። በጣም costly ነው።
አሁን ከተበሉት ልጆች ኢትዮጵያ የገቡ ልጆች አሉ። አንተ የምታውቃቸው አይደል ተስፍሽ?
አሉ።
በቃ እነሱ ልጆች ተስፍሽን አገናኘው። ተስፍሽ አቃቤ ሕግ ሕግ እንዲመሰርትባቸው ተደርጎ እነሱ ተበዳይ ናቸው። ብራቸው ፎቁ እንደቆመ ሚስቱ በኩርቱ ፌስታል ወጥታ ፎቁ ለልጆቹ ተሸጦ መረከብ ነው ያለበት። 42 ሚሊዮኑ ብር ይመለስ። ሌሽ በሽምግልና።
መሲ ቆይ፣ እንደዚህ ሳይሆን ቁም ነገር አይደል፣ serious ጉዳይ አይደል ተስፍሽ?
እኔ እርግጠኛ ሆኜ የምሰጣችሁ የኃይልና ማን ነው አንድ ልጅ አለ፣ ሁለት ግሩፖች አሉ። ምክንያቱም ሁለት ግሩፖቹ ሁሉም ስለማውቃቸው ሴቶቹ ማለት ነው።
የእነሱ ስንት ነው? 30።
ከተበደሉት አሁን ለምን መሰለ ተስፍሽ ያልገባ ከአንድ ሁለታችሁ ተስፍሾች እኔን ማስሙኝ። እነዚህ ልጆች ሚዲያ እንዳይወጡ ተደርገዋል። አፋቸው ታፍኗል። ሀዘን አለባቸው። በጦርነቱ እግራቸው የተቆረጡ ወንድሞች አሏቸው፣ እህቶች አሏቸው። በሀዘኑ ምክንያት እናቶቻቸው የሞቱ ሀዘን የመታቸው ናቸው። ታፍነው ቤት ውስጥ የተቀመጡ ናቸው። ስለዚህ እኔ እያልኩኝ ያለሁት የተበደሉትን አንድ አራት ልጆች ተስፍሽ በኢትዮጵያ ሕዝብ ስም እንትን በልና ተስፍሽን አገናኘው። ተስፍሽ ክስ ይመስርትባቸው። ሚስቱን እኮ ሄዳ እኮ ፎቁን እኮ አሳይታናለች። 42 ሚሊዮን ብር ይሸጣል የተባለው ፎቅ ገዢ ተገኝቶ አነጋግረን ጨርሰን፣ ግን ደግሞ መጨረሻ ላይ ሽማግሌ ብለው እነ በረከት ድራማ ሰሩ። የትግራዋይ የሚባለው ነገር የትግራዋይ ጉዳይ አይደለም። ይሄ የስደተኞች ጉዳይ ዘር የለውም።
ይኸውልሽ መሲ፣ የተስፍሽ መሲም አሁን 42 አንድ ነጥብ
እኔ ብቻ እኔ ምንድን ነው የማግዛችሁ?
ከተበደሉት ውስጥ አንድ አራት ልጆች ብራቸው ከተበላ ከስደተኞቹ ልጆች አራት ልጆች ፈልግና ለተስፍሽ አገናኘው። ከዛ በኋላ አቃቤ ሕግ እንትን ብሎ ሚስቱ ኢትዮጵያ ነው የምትኖረው። ኡመር ሽማግሌ ከዚህ ውስጥ መውጣት አለበት። No በሽምግልና no። ከነሱ ውስጥ እኮ ሞታ እኮ በረዶ ቤት ውስጥ ሳውዲ አረቢያ በረዶ ቤት ውስጥ ያለች ስደተኛ አለች። ፎቅ ተሰርቶበት ገንዘቧ ليش እንደዚህ የሚደረገው? የሚጮህላቸው የሚናገርላቸው የለም ተብሎ።
ይኸውልሽ መሲ፣ ተስፍሽ ሌላ የምጨምር ይሰማል ተስፍሽ?
ይሰማል ይሰማል።
አዎ፣ ይሄ እስካሁን ድረስ 1.2 ሪያል ያልነው የኡመር ነው። ኃይሌ በላይ የሚባልም group አለ አይደለ ተስፍሽ?
ትክክል። እሱ ኃላፊነት ወስዳለ። በቃ የፈለከው ጠይቀኝ። እኔ እኮ ከመጀመሪያ ነግሬሃለሁ። የኃይሌ የገብረመድህን የሚባሉ
ገንዘብ ነው?
የኃይሌ ስንት ብር ነው?
30።
ኃይሌ እኔ እንጃ ወደ 40 ምናምን ይመስለኛል።
40 ሚሊዮን ነው እሱ፣ 30 አይደለም፣ 41 ሚሊዮን ነው እሱ።
41 ሚሊዮን።
41 ሚሊዮን 500 ሺህ ብር ነው አጠቃላይ። የዛኛው 42 ሚሊዮን ነው፣ የዚህኛው 41 ሚሊዮን 500 ሺህ ብር ነው።
እንግዲህ ነው ነገሮች
እዛ ወደ 30።
ገብረ መድህን ደግሞ 30 ሚሊዮን ነው።
አስበሽዋል? እንዳለ አንድ ላይ total ሲሄድ ወደ 120 ሚሊዮን።
ገብረመድህን የሚባሉ ሰዎች፣ ኃይለ በላይ እና ገብረመድህን የሚባሉ እኔ የተወለድኩበት አካባቢ ስለሆኑ እስከ መጨረሻ በቃ ማንኛውም ነገር የላካችሁን ነገር ካለ፣ የምትፈልጉት ነገር ካለ ከቤተሰብም ይሁን ከእነሱም ይሁን እኔ ኃላፊነት ወስዳለሁ።
የነሱ ንብረት አዲስ አበባ ነው ያለው።
የነ ገብረ መድህንና እነ ኃይለ በላይ።
አዎ።
አዎ።
አዎ፣ አዲስ አበባ ነው። ስለዚህ
እንዲያም እነሱ እዚህ አዲስ አበባ አሉ።
በቃ እነሱ ስለዚህ ከተስፍሽ ጋር አሁን የተወሰነውን በውስጥ መነጋገር ያለባችሁን አንተና ተስፍሽ፣ ተስፍሽ አሁን ከዚህ ወጥቶ ተስፍሽ አሁን ሄደህ ቁጥሩን ምናምን ከእሱ ጋር ተደዋውሉና ቁጥር ተቀበለው። ከዛ በኋላ እናንተ የተበደሉትን ስም ዝርዝር ተስፍሽ ያዝና አዲስ አበባ ያሉት any ትራንስፖርት ካስፈለጋቸው እኔ እሸፍንላቸዋለሁ ለልጆቹ። ተስፍሽ አንተ ትልቁን ነገር እርዳታ ለተስፍሽ አድርገህ ለተስፍሽ አሁን ማውራክ ማለት ነው። ሓግዞ ናዘን ኣሕዋትና እዚአን ገንዘበን ይመለሰለን ብሽምግልና። እዚ ጉዳይ እዚ ናተጋሩ እዩ፣ ኖ ናተጋሩ ጉዳይ ኮነ ተጋሩ እዮም በሊዖሞም፣ ተጋሩ እዮም፣ ትግራዋይ ንትግራዋይ እዩ ላብኸየሎ ማለት እዩ። ስለዚ እዚ ነገር እዚ ናይ ትግራዋይ ጉዳይ ይኮነ፣ ናመላእ ስደተኛ እዩ። ዋላ ኣምሃራ ይኹን ዋላ ኦሮሞ ይኹን ዋላ ከምባታ ዋላ ጉራጌ ማንም ስደተኛ ስደተኛ እዩ። ብሄር የብሉ። እዚ ጉዳይ እዚ ኩሉ ሰብ እዩ ዝምልከቶ። ስለዚ ተስፍሽ ሀዚ ወፂኡ ክድውለልካ እዩ። ክልቴኹም ተቀናጅኹም እዚ በቃ እዚ ዓወት ገበርዎ በቃ ማለት ክሓፍሩ እዮም ዝግብኦም እዚኦም።
ኣነ ኮሚቴ እየ ይብለክ ኣለኹ። ስለዚ ኣብ ከባቢና እውን ስለዝኾኑ ለያው ስለዝኾኑ ንሳቶም ክልቲኦም ማሕበረሰብ እውን ብጣዕሚ ብዙ ግዜ ኣምሪሩ፣ ክንደይ ጠሪዑ፣ ክሻዕ ክልል ከይዱ፣ እስከ ክልል ሂደዋል፣ እስከ ዞን ሂደዋል።
በቃ።
በቃ መፍትሄ አልተገኘለትም እስካሁን። ስለዚህ እኔም እፈልጋለሁ፣ በቃ እኔ ማገዝ እፈልጋለሁ፣ ግን በየትኛው አካባቢ ነው እኔ ማገዝ የሚችለው የሚል።
ከተስፍሽ ጋር አውሩ። እሱን በዝግ መንገድ አሁን ተስፍሽ ከ live ይወጣል። አሁን እኔ ዘጋበህ እናንተ ላይ ተስፍሽ ይደውልልሃል። ሁለታችሁ ተገናኝታችሁም ሻይ ቡናም እያላችሁ ስልክ ተቀባበሉ። ይሄን ነገር ሂዱ በሚዲያው። መላ ስደተኛ አሜሪካም የትም ዓለም ላይ ያለ ስደተኛ ከጎናችሁ ነው። በምትፈልጉት ነገር የዛኛው 41 ሚሊዮን፣ የዛኛው 42 ሚሊዮን፣ የዚኛው 30 ሚሊዮን ገንዘባቸው የነዚህ ስደተኞች እስኪመለስ ድረስ በመላ ዓለም ያለው ስደተኛ በምትፈልጉት የታክሲም ይሁን የምንም እኛ ከጎናችሁ አለን።
እሺ በቃ እሺ፣ እንደዋወላለን ከተስፍሽ።
በቃ አሁን ተስፍሽ ይደውልልሃል።
እሺ ተስፍሽ፣ እሺ ሰላም።
አሁን ሄደህ ተቀበል።
እሺ፣ ብዙ ደክሜበታለሁ። በተለይ የዚህ የኡመርን ጉዳይ ብዙ ተኪዶበታል። ብዙ እንትን አለ። ምን እናድርግ? የህግ ማዕቀፉን እንትን ለማድረግ ቢያንስ መመስከር አለበት የሚል ነገር ነበረ ተነስቶ የነበረው እና ዝም ዝም ሲባል በጣም ቅር ብሎኝ ነበረ። ብዙ ደክመሽበት ደግሞ ይሄኛውንም ነግሮኛል። ደር እንትኑ list ኦቹ አለኝ፣ የሀይሌ ምናምን ነገር የሚባለው፣ ገብረመድህን የሚባለው እና ምን ሰርተን ወደ ብሔር የሚወስዱት ከሆነ የተዘረፉ እህቶችን የተጎዱ እህቶችን እኛም ፈታላቸዋለን ብሎ ወደ ብሔር 5 ሚሊዮን ነው፣ ከ40 ምናምን ሚሊዮን 5 ሚሊዮን ተቀብሎ 5 ሚሊዮን ለማን ነው የሚሰጡት? 88ቱም ቸግሯቸው ነው።
ተስፍሽ የዛን ዕለት ምን አይነት ድራማ እንደሰሩት እዚህ ላለት እኔ እናንተ አነጋግረናቸው አጥብቀን ሚስትየው ፎቁን እንድትመራ ስናደርጋት ሁሉንም ቤቱ ተሸጦ ሊከፈል ነው፣ የቤቱ ካርታ እጃችን ሲገባ በጎን ሄዶ 5 ሚሊዮን ብር ለልጆቹ ጣጣጣጣ አደረጉና ልጆቹን ሚዲያ ላይ እንዳይወጣ አደረጉ። ስልካቸውን አጠፉብን ማለት ነው። No way።
ችግር የለውም። ራስህን ጠብቅ ብለህ የምትሉ ሰዎች ችግር የለውም። ብዙም አያሳስብም። ብዙ የሚያሳስብ ነገር የለውም። በጣም አመሰግናለሁ ስለምታስቡልኝ። እኔ ከእኔ ራሴ መጠበቅ
ይኸው ሙዳስ ጋር እየደወልን ነው። በሽምግልና አይደለም ማለቅ ያለበት፣ በህግና በህግ ነው። No በሽምግልና ሰው እያሰቃዩ ሰው እያደሙ ሽምግልና የሚባል ነገር የለም። Even ፎቶውን ራሱ ተስፍሽ ከሚስቱ መቀበል ነው። እሱን አሁን የላክልኝ አንደኛው ከላይ ያለው እሱ መስሎኝ ነበር። ሲከፍት አሁን ያወራው የተስፌ ፎቶ ነው እሱ። የዚህ የኡመር የሚባለው፣ አዎ፣ የተስፌን ፎቶ ነው፣ የኡመርን ፎቶ ነው ከሚስቱ መቀበል አንቀህ ማለት ነው። ኡመር ማለት እዚህ ቲክቶክ ላይ አንበሳ ሲያወርድ የነበረ ነው። የዛሬ 3 ዓመት የትግራይ ጦርነት ጊዜ አንበሳ ለሴት ዳሌ ከአንድም አራት አንድ ቤት ሄዶ ስምንት አንበሳ ስድስት አንበሳ ሲለቅ የነበረ ነው። ምንድን ነው የሚደበቅላቸው? ትሽ አያነሳም። ተስፍሽ አሁን ለተስፍሽ ደውልና ሀሳቡን እንዳያስቀይሩት እንትን በለው። ደውልለት ተስፍሽ።
ምን ልበለው?
No የምትደውልለት ለእንትና ነው፣ ለዚህኛው ኢትዮጵያ ላለው እና ስልኮች ተገናኙ።
ችግር የለውም። እሱ በሁለት ስልኮቼ ሁለቱንም ስልኮቼን ያውቃል።
ያ በረከትን ጠርተነዋል። በረከት ነው ነገሮቹን ያበላሸው። የሚስቱን ቁጥር እስኪ ላክልኝ።
እሺ፣ በዋትሳፕ ታወሪያታለች፣ ታነሳለች።
በዋትሳፕ አይደለም፣ ቀጥታ ደውልላታለሁ። የሌባ ልጅ።
እሺ፣ የሌባ ልጅ። እሺ። ሶስት ስልክ ነው ያላት አሁን እሷ፣ እኛ አንዱን ብቻ የምናውቅ መስሏት።
Cash ነው መከፈል ያለበት፣ ምንም በሽምግልና አይደለም። Hello።
አሎ።
ተስፍሽ ይኸው አውራ።
ማነው?
ዑመር ነው።
ማነው? አይ ዑመር።
መርሐባ።
ከምኑ እንጀምራለን?
ስደውልህ ስልክ አታነሳም።
አሁን ልጆቹ cash ነው ገንዘባቸውን መሰጠት ያለባቸው።
እኮ ሁለተኛ እኛ normally process ኡን አስኪደናል። የልጆቹን ገንዘብ ግን ይሄ በቆራርጠ ለምትፈልገው ሰው የምትሰጠው ሳይሆን ለ88ቱም ልጆች፣ ምክንያቱም በስደት ምን ሰርተው ገንዘቡን እንደሚያመጡ ስለሚታወቅ ገንዘባቸውን ቶሎ በአስቸኳይ እንዲሰጥ ነው ጥያቄያችን። እኛ አመት ሙሉ የለፋ እንግዲህ ከአብረን ከአንተ ጋር ራሱ መደዋወል ከጀመርን ወደ 5-6 ወር ሞልቶናል። የእነዚህን ጉዳዮች ልጆች ደግሞ ይዘን ወደፊት
ለእኛ ያለን ቤቱን ሽጡት ካርታው ይኸውና ነበር ያለን። አሁን ደግሞ ከሽማግሌዎቹ ጋር ጨርሰናል። No፣ ከሽማግሌ ጋር የሚያልቅ ነገር የለም። ሽማግሌዎቹ በራሳቸው ሌቦች ናቸው። የትግራዋይ ጉዳይ፣ የአማራ ጉዳይ፣ የኦሮሞ ጉዳይ አይደለም። በህግና በህግ ነው ማለቅ ያለበት። ልጅቷ መጣች፣ ተቀበሏት።
ሰምተኛል ኡመር?
حبيبتي ተስፍሽ እየሰማ ነው።
ይኸውልህ እምልህ ነገር ባለፈው እኔ ጭምጭምታሙን ሰምቻለሁ። አንተ ባትደውልልኝም 5 ሚሊዮን ለተወሰኑ ለቸገራቸው ሰዎች ልስጥ የሚል እሳቤ ነበር ያነሳው። ማንም ቢኖራቸው ቢደላቸው ኑሮ አረብ ሀገር ባልተሰደዱ ነበር። ስለዚህ 88ቱም ልጆች ችግረኛ ስለሆኑ ለ88ቱም ሰዎች አንድ ጉዳዩን እኛ ሳናሳልፈን ሳንሄድ further ሳንሄድ አሁን አራት ልጆች አግኝተናል። ምስክር ፍርድ ቤት እናቀርብና እናስመሰክራለን። ከዛም በአንተም በባለቤትህም ላይ የሚሆነውን ነገር እንግዲህ further ከመሄዳችን ይልቅ ባለፈው ህንፃው ይሸጥ ብላችሁ እንዳነሳችሁት ህንፃው ተሽጦ ለልጆቹ እንዲሰጥ ተወስና ታደርጋለህ ወይስ እኛ እንሄድበት ጉዳዩ ነው? ይሄ ሽምግልና ምናምን ነገር የምትለው በመሀል ያሉ ደላላዎቹን ነግሬያታለሁ ለባለቤት። የመሀል ደላላ አንድም ይሄ የብሔር ጉዳይ አይደለም። ቅድም ስትናገር እየሰማኋት ነው መሰለኝ። ይሄ የሰው ሰው የመሆን ጉዳይ ነውና ስለዚህ በዚህ ሁኔታ ቶሎ ብለህ ህንፃውን ሽጠህ የልጆቹን ገንዘብ በሚደርሳቸው እንትን አከፋፍለህ ትሰጣቸዋለህ ወይስ አትሰጣቸውም? አንድ ነጥብ ስንት መሰለህ ያለብህ total፣ ያው አንተም confirm ያደረግከውም ማለት ነው። በሪያል ታውቀዋለህ አይደል?
እሺ፣ እየሰማ ነው።
ስለዚህ ያለውን የልጆቹን ገንዘብ ትሰጣቸዋለህ ወይስ አትሰጣቸውም?
ቆይ ተስፍሽ፣ ባለፈው ምን ብያለሁ? የእኔ ብር ያዘ ሰውየው ቤቱ እንዲሸጥና ብር እንዲሰጠኝ ልጆቹ እንዲሰጣቸው ብያለሁ። አዎ እሺ፣ ትክክለኛ ከሆንክ ቤቱ አሳየኝና ልጆች እናሻጧለን፣ የሚገዛ እናመጣለን፣ ችግር የለም ብለኛል። ሜስ ራስሽ እንደዛ ብለሽኛል። ተባበሩኝ፣ ብር ያዘኝ ልጅ እንድትሰጥልኝ።
ቆይ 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 ቆይ፣ አቁም አቁም አቁም። No, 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 no። ከዛ በኋላ ገዢ መጥቶ ሚስትህን ወስደን 42 ሚሊዮኑ መልስ ስንልክ ቀነ ቀጠሮ ነው የሰጠኸው። መሲ አትበል፣ ሂድበት።
አይደለም፣ ይኸውልሽ መሲ ምን፣ ቆይ ኡመድ ልንገርህ፣ አንዴ አንዴ ኡመድ አንዴ ልጨርስና ቆይ በመሀል አንድ ላይ እንድትመ ይቅርታ ጣልቃ ስለገባሁብህ እንደዚህ አይነት ባህሪም የለኝም። አንተና የነበረው ጉዳይ ምንድን ነው? ምንድን ነው የምንዛሬ ጉዳይ ተነሳ በባለቤት በኩል። የዛን ጊዜ አንድ የገንዘቡ ጉዳይ አዎ ወደ 1.15 ወደ 1.2 አካባቢ approximate ሲጠጋጋ 1.2 ቆይ ሲጠጋጋ ችግር የለውም፣ የቁጥሩን እናስተካክለዋለን።
ተስፍሽ ይቅርታ።
ያ ሆኖ ይሄን ገንዘብ እኔ የተቀበልኩ ከ4ና ከ3 ዓመት በፊት ነው። የዛን ጊዜ ምንዛሬ 25 ብር ነበር። አሁን 30 40 ምናምን ገብቷል። ስለዚህ በዛ አይነት ሳይሆን መሆን ያለበት በወቅቱ በተቀበልኩበት ገንዘብ ነው የሚል አነሳች ባለቤት። ይሄ ደግሞ እናንተ ይኸው ስንት እንደምትቀበሉ ሁላ እኛ ደርሰንበታል። ልንገርህ ከፈለክ እኔ ስልክህንም ስላለኝ ያንተንም የባለቤትህንም ሙሉ እንትኑን ወስደን በእጃችን ነው ያለው፣ ያው ስራም ስለሆነ ገብተዋል። ይሄንን አንተ ስንት እንደምታከራየው በልጆቹ ገንዘብ ምንም ሳትጨምር ህንፃ ገዝተህ ህንፃውን ደግሞ ስንት እንደምታከራየውም ሁላ ክራዩ ስንት እንደሚገባልህም ደርሰንበት አንተ የልጆቹ አንድ ማጣታቸው ለእናት አባቶቻቸው ለችግር ጊዜ ያልደረሰ ስንቶቻቸው በረሃቡ የሞቱባት ቤተሰቦች ይኖራቸዋል። ገብተዋል። በችግሩ በጦርነቱ ጊዜ ከዛ ሲያልፍ ደግሞ አንተ ይህንን ሁሉ ስትሰራበት ከርመ በዛን ጊዜ በነበረው ምንዛሬ እሰጣለሁ በሚል እና እንግዲህ የዛን ጊዜ የገዛህበትን ህንፃውን አስብ አትርፈ እንደገና እስካሁንም ሰርተህበት ህንፃውንም ደግሞ አትርፈ እንትን ልታደርግ እንደዚህ አይነት አካሄድ መሆን የለበትም በሚል ከባለቤት ጋር ጭቅጭቅ ውስጥ ገባ። ከዛን 5 ሚሊዮን አለ፣ 5 ሚሊዮን ስላለን ያችን 5 ሚሊዮን ደግሞ ለቸገረው ሰው ሰጣለሁ። ማነው አረብ ሀገር ሆኖ የማይቸግረው? የትኛዋ ናት የማይቸግራት? ቢኖራት አረብ ሀገር ትሰደድ ነበር?
ስለዚህ በምንም ይሁን ምንም አሁን የምጠይቅ ይሄው አሁን አንተን የመጨረሻ ጥያቄ የምጠይቅህ የእነዚህን ልጆች ገንዘብ ትሰጣቸዋለህ ወይስ አትሰጣቸውም? ይሄ በደላላና በኮሚሽን የሚሰራው በውስጥ ያሉ የሀገር ሽማግሌ የምትላቸው ከውስጡ አውጥተህ direct እኛንም መሲንም አይደለም የልጆቹን ገንዘብ ሽጠህ ከዛም በሁሉም አካውንቶቻቸው ስልኮቻቸውን ስላለን እየደወል አካውንታቸውን እየተቀበልክ በሁሉም አካውንት ውስጥ ታስገባለህ ወይስ አታስገባም? ቀጥተኛ ጥያቄ ነው።
ቤቱ መሸጥ አለበት። ቤቱ መሸጥ
እኔ አይሽጠው የልጆቹን ገንዘብ ብቻ ይስጥ። ትሰጣቸዋለህ ወይስ አትሰጥም?
ተስፍሽ አስለኔ እኔ እየሰጠሁ ነው አይደለም? ትሰጣቸዋለህ ጥያቄ ለእኔ እየሰጠሁ ነው።
ተቆራርጦ አይደለም።
አዎ ቆይ፣ ሁለተኛ ነገር ደግሞ እነዚህ ልጆቹ ብራቸው እንዲያገኙ ከፈለክ አግዘኝ ያልኩህ ቀን ማስተማማኝ አሳያለሁ። ንብረቱ የልጁ ይሄ ነው፣ ከዚህ ብር ሰጥቼ እሰጣለሁ ብለኛል። አንተ ደግሞ ሄደን አይተሃል። ደላላ ይዘህ የሚገዛ ሰው ካለ አምጣው። ይሸጥ እንደ አገር ለሱም ልታግዛቸው ከፈለክ ወይ ደግሞ ለልጆቹ እንድኳፍሎ ልክ እንደኔ እንድታንሱላቸው ከሆነ የምታውቃቸው የምታግዛቸው ከሆነ እሰየ ቤቱ አይተሃል የልጁ አይደል አሻይትና ብሩ ውሰድ በአንዴ። ካልሆነ ግን ልጆቹ ከየትም ሆኖ ከየትም ሆኖ እያጠረቀሙ ሆኑ ከቤቱ ከሰው ተበድሬ ሆኑ እየሰጠሁ ነው።
Okay፣ አሁን ኡመር አንተ የምትለው ቤቱ 42 ሚሊዮን ብር የተገመተው ቤት ይሸጥና ይሰጣቸው ነው። እርግጠኛ ነህ?
አዎ እንዴ ልጅ እኮ አምነዋል። ልጅ እኮ አዋለሁ ብሩ እኔ ሰጣቸዋለሁ። አግዘኝ አሻይ።
በቃ እሺ፣ ቤቱ ይሸጥ የምትል ከሆነ ኡመር ኢትዮጵያ ለባለቤትህ ንገራት። ከነገ ጀምሮ እነ ተስፍሽ ሂደቱን ያድርጉ። ቤቱ ይሸጥ።
ባለቤት ተስፍሽ አስታወቅሁት፣ አገናኘሁት። ደላላ አምጣልኝ፣ የሚገዛ ሰው አምጥለት። ልጁ ሰውየው ቦታ እንዲሰጠኝልኝ ከፈለግ ላገናኝ እሺ ብለኛ ተስፍሽ።
በቃ እሺ ኡመር፣ okay ኡመር፣ አሁን ቀላል ነገር ነው። ቤቱ ይሸጥ፣ የልጆቹ ብር cash ወደ አንድ account ገብቶ ልጆቹ ተሰባስበው ወደ የአካውንታቸው ድርሻ ድርሻቸው ይሰጣቸው። 42 ሚሊዮኑ ነው አንደኛ። ቆይ ቆይ፣ ስለዚህ ቤቱ ይሸጥ ከሆነ ተስፍሽና ኡመር ተስፋ ይዛ ያለው ባለቤትክ እኔም አለው እንነጋገርበታለን። ቤቱ ሄዶ በቀደምም ለህዝብ አሳይተኗል። አሁንም ተስፍሽ ነገም ቢሆን ለህዝብ ሄዶ አሳይቶ ገዢዎች ደላሎች ይመጣሉ። ለህዝቡ በደንብ ታይቶ ከተጨመረ ጨመረልህ፣ ካልጨመረ እንትን አለ።
አዎ አመሰግናለሁ። በጣም ጥሩ እኮ ለእኔ በጣም ጥሩ አሪፍ ነው።
በቃ
ቆይ ልንገርሽ አንድ እዚህ ሚዲያ ላይ አሳይታችሁ ግን ነገ ግን አንድ ነገር ቤቱ ከሆነ ግን ጥያቄ ወደ እናንተ ነው። የእነዚህ ልጆች ላብን እንዳይጠፋ ከፈለጋችሁ ተስፍሽ ደላላ ብዙ ደም አሉ የምታውቃቸው ብዙ investor ይኖራቸዋል። ቤቱን ታውቃለህ፣ አሳይቻለሁ። ሚስቴን ባለፈ አግዛት እንዲሸጠውና ብር እንዲያገኝ ልጁ አምነዋል፣ እሰጥሃለሁ ብለኛል። የእሱ ነው ብሩ፣ የእሱ ነው ደግሞ ቤቱ። እኔ ብቻ አማን አይሰጠው ብር ነው ይሄ።
በቃ እሺ። አሁን አንተ ሚዲያ ላይ ከታየ ቤቱ ጉዳት ይደርስበታል። በትልቁ በቁማቸው ጉዳት እየደረሰባቸው ሰዎች አሉ።
እኔ ከዚህ በፊት ሜሲ ታውቃለሽ፣ አሁን መት አይደለም። ከዚህ በፊት ወጥቶ ብዙ ደላላ ወጥቶ ሚዲያ ላይ ወጥቶ በአላህ አጉዝኝ እንዲሸጥ እያልኩ ምን እንዳለኝ የሚገዛ የማይገዛ ወጥቶ ሰብስቦ አይቶ ብቻ መፈረጃ ነው ያደረጉት።
በቃ ስለዚህ ቀላል ነገር ነው፣ ቀላል ነገር ነው። እሱም ከሆነ በጣም ቀላል። Okay፣ አዲስ አበባ ያሉ ቆይ ቆይ ኡመር ቆይ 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 እናንተ okay፣ እዚህ ውስጥ ሽማግሌ እንዳታስገባ አንዴ። ማንም ይሄ ልንገርህ ኡመር ክነግረካ ማንም ትግራዋይ ናብ ትግራዋይ ጉዳይ እዩ ዝበሃል ነገር ኣብዚኣ የተሰርሐ ሓደ ካልኣይ ደሞ እሳ ሃለ ካብዚ ጭንቀት ዝትላቀቅ እሳ ክላቀቃ ተስፍሽ ልንገርህ ተስፍሽ እኔ አሁን ተስፍሽን አሁን አወርደዋለሁ። ተስፍሽ ደውልለትና ደላሎች እዛው ፈልጉና ቤቱ እንዲሸጥ አድርጉት። ቤቱን ማንም ሰው ይገዛዋል።
አድርገናል አድርገናል። ማንም ሰው አይቶ ነው የሚሄደው። ማንም ሰው የሚገፋው የለም። ልጁ ሻጭ ነኝ ብርህን ውሰድ ለእነዚህ ልጆች እንድሰጣቸው በአላህ እኔ እንቅልፍ የለኝም እያልኩ ብዙ ነገር ያለ ግን እዚህ ላይ ግን መስዬ እንደ ባለፈው እንዳትጫወትብኝ ከሞት ነው የተነሳሁት። በብስጭትም በሙሉ በምንድን ነው በሚዲያ የሚያክል ነው ተጫወትብኝ ከዚህ በፊት።
ሚዲያ ላይ ማንም ፎቶህን እንኳን አልለቀቅንም። ተወው እሱን እንትን አታስበ። ስለዚህ ተስፍሽ ስልክ ሲደውል ተስፍሽ አንሳ። ዋላ በረከት አይመለከትም፣ ዋላ አንተ ራሱ አይመለከትም። ጉዳዩን እነ ተስፍሽ የያዙት እዛ ተወካይ አድርግ።
ልጆቹ ብር ለመስጠት ግን ይመለከተኛል። እናንተ ደግሞ የምታግዙኝ ምንድን ነው?
ገዢ ብቻ ካላመጣልኝ ግን ሁለተኛ ጥያቄ አልፈልግም። ለምንድን ነው የምትሆንኝ? የሚገዛ ካላመጣልኝ ለምንድን ነው አትሆንኝ? ልጁ ከእሱ ጋር ያለኝ ብር በአማራ ሰጠሁት። ልጁ ደግሞ ሸጦ እንዲሰጠኝ ከፈለገ አጎቴ
خلاص okay፣ በቃ በኋላ እንደውልልሃለን። አሁን ካርድ ሊዘጋ ነው።
ሚዲያ ላይ ወጥቶ የኔ ስም እየጠፋ ያልሰረኩት ያልበላሁበት ልክ እንደኔ ያፈረበት ልጆቹን ህፃኖችን እያለቀሱ እያለብኝ እኔ ሞራሌ ተደቁሰው እንደገና ልጁ
አንዴ የሁላ ቆይ አንዴ ሙድ ዑመር፣ ዑመር ልንገር፣ ዑመር ልንገር፣ ዑመር ልንገር፣ ዑመር፣ ዑመር አዳምጠኝ። ሞራናቸው መውደቅ ካለበት የሽማግሌዎቹ ሞራናቸው መውደቅ ያለበት የሽማግሌዎቹ፣ እዛ ሳውዲ አረቢያ ያሉትም ሁሉም ናቸው።
ሽማግሌዎች እኮ ገዢ ያምጣሉ፣ ብዙ ነገር ያድርጋሉ። እኔ የእነሱ ወላሂ እንዲያምን እነሱ ነው ተነስ ያሉ እንጂ ከሞት የወጣ በብስጭት መኪና ተጋጭቼ ብዙ ነገር አጋጠመኝ ነው። አንቺ ምን መቼ ጠይቀሽ ታውቂኛለሽ? ስንት ጊዜ ደውለሽም ጠየቅኩሽ የለመንኩሽ በእናትሽ በአላህ የምታውቂ ሰው ካለ ገዢ ይሄ ልጅ ብር ያዘብኝ ሰውየው ብር እንዲሰጠኝ እሱ ጋር ስንት ጊዜ ነው ያደወልኩልሽ? እሱ ስንት ጊዜ ነው ያደወልኩ? አሁን ብር መስጠት ከጀመርኩ በኋላ ግን ፈርቼን ያቺ የለፋሁባት እንኳን የሰጠው እናንተ እንደገና አዲስ መጣችሁ ሞራል ለመስበር ከሆነ ወላሂ ለእኔ ብቻ አይደለም የምትመራኝ፣ ለልጆቹን እየጎዳችሁ ነው፣ እኔም እየሞትኩ ነው።
በቃ በዚህ ወር መፍትሄ ያገኛል።
ተባሩ ናችሁ ነበሩት። እሺ ደላላ አምጡ፣
እናመጣለን።
ለአንድ ነገር ግን ሞተ ጊዜ ብታመጣት ተገልብጣ አትሰራም የምትሆነው።
በቃ እናመጣለን። በኋላ እደውልልሃለሁ። ሰላም ተስፍሽ፣ አሁን ውጣና ለሙደር ለእሱ ከእሱ ጋርና ከተስፋ ጋር ተነጋገሩ። ቤቱ ደላላ ይፈለግ። ከዛ በኋላ ቤቱ ይሸጣል። አሁን ደግሞ የሌሎቹ ሰዎች የቅድሟ ልጆች መጥተዋል። ነይ ማሪ፣ አንቺ እዚህ ጋር እንዴ፣ አንቺም ነይ ተስፍሽ እዚህ ጋር ቆይ፣ ተስፍሽ ከመውጣት በፊት
እሺ፣ ምንድን ነው በአሁኑ ጉዳይ ላይ እኔ ደላላ አይደለሁም፣ አለማሻሻጥ አይደለም የኛ ስራ። ግን የልጆቹ ሀቅ በአግባቡ ለልጆቹ share ተደርጎ መሰጠት አለበት ትልቁ ትኩረታችን ነው። ስለዚህ of course የምናውቃቸው ሰዎች ካሉ እባካችሁ የነዚህ ልጆች ጉዳይ ነው ማለት እንችል ይሆናል እንጂ እኔ ደላላ ፈልጉ ምናምን ነገር ቤት አሻሽጡ አጋጋዙ ያ አይደለም የኛ ስራ። ስለዚህ የምንችለውን ያህል ግን በዛኛው በ normally በስራችን እንሰራለን። የሚገዙ ወይም የምናውቃቸው ደላላ ካሉ ግን እንጠቁማለን።
خلاص እሱን ነው የምናደርገው። ተስፍሽ የእነሱ case ደግሞ ተናገሪ አንዴ ነስራ ተናገሪ።
እኔ ቃማ ሰራለሁ ብዬ ለእሷ ብር ሰጠው፣ 8,000 ብር ማለት ነው።
ቃማ ምንድን ነው? እኔ እኮ በተው በአማርኛው።
ወረቀት አሰራለሁ ብላ ለእሷ 8,000 ድርሃም ሰጠቻት። ሁለታችሁም ወደዚህ ሁኑ፣ ነይ ወደዚህ ማሬ። ለእሷ 8,000 ድርሃም ሰጠቻት። 8,000 ድርሃም ስሰጣት እሷ ደግሞ ቀራማ ለሚሰራው ልጅ ሄዳ 6,000 ብር ነው የሰጠችው። እችኛዋን ከንስሏታል። ከዛ ለምንድን ነው የከነሰልካት ብዬ ልጁን አወራሁትኝ። የሴት ኮታ ስለሌለኝ የወንድ ኮታ ሳገኝ ነው አለ። አባትህን አምጥተህ የወንድ ኮታ አስገብተህ የሴት ኮታ ለእሷ ስራላት። የወንድ ኮታ ቦታ ማለት ነው። ኮታ ማለት ተስፍሽ ወረቀት እንትን ሲሰሩ እንደዛ ነው። ስለዚህ እሷ ብሩን የሰጠችው ለልጁ እሷ ናት። እሷ አማና የሰጠችው ለእሷ ነው። እች ልጅ ብሯን ለማን ማንን ነው መጠየቅ ያለባት? ተስፍሽ
እሷን ነው።
ተጠያቂ ማን ነው?
እሷ።
Amma dubbadhu Afaan Oromoo እዛ ህንደንዴቱ አፋና
ደግሞ accent ኡንም አይ
Jijjiiraa fide license kun jala tabalaashee jedheen qoxaa laalee qayyaree fi nan astakaakalaafi jedheen.
4 ወር
ማሪ
አስተካክል።
Medical deemtee hunda suyyuu fixxeettiin viizaan employmentiin ba'eefi.
Medical ከወሰዱኝ በኋላ ነው cancel ያደረጉ።
Laanu license maateeka.
ናይካ
4 ወር ሙሉ ከዚህ በፊት አንድ system እያሉ አንድ እንደዚህ እያሉ በፊቱ አለቀ። የአሁኑ ሁለተኛ ወር ሲጨመር ደግሞ license ኡ ተበላሸ አለ ልጁ ማለት ነው። እሷን እጂና ኪሸሽና ብሩን አምጪ አልኳት። እምቢ አለችኝ። እኔ የምጠይቀው እሷን ነው። እሷ ብሬ እንድሰጥ ነው የምፈልገው አሁን።
አንቺ ልክ ነሽ። እሷ ነው መጠየቅ ያለብሽ።
እሷ ደግሞ በቃ
Hojjetuuf itti kenne malee ani waa irraa fayyadamee
እኔ ልጁን አላውቅም።
Ati meeqa kennite?
3,000 itti kenneen.
Baankii
Ani Hojjeteeraayyuu Hojjetee raayyaa hojjetuu fedhee itti kenne malee waan irraa fayyadamee itti kenne tokko illee hin qabu.
3,000.
Ati kennite mulumaa qarshii baankiirraa ni ደረሰኝ jira.
ነገ ነገ
እ?
ነገ።
አዎ ደረሰኙ 6000 ነው የሚለው።
No, 6000 isa hundatti kenne miti, birrii 4000 paaspoortii wajjin irraa fuudheen haddesiidha.
Cash moo cash?
Mucaan gaafa dura gaafa fillabiitii namaatti siin biras 6000 malee natti
8000 itti kenneen.
Okay, amma ati
እና አልፈልግም። እንደሱ እንደሰሩልኝ የሚፈልገው ብር ብቻ ነው።
ሲጀመር
ውሸታቸው ነው።
በቃ
ወላሂ ውሸት ነው። እንደዚህ እያሉ 4 ወር ሙሉ ውሸት ነው፣ ውሸታቸው ነው። ሁለቱም ይዋሻሉ። ወላሂ አንዴ እንደዚህ አንዴ እንደዚህ እያሉ እሷ ራሱ ከዛ ጎን ነው እንጂ ከኔ ጎን አይደለችም። እኔ ሲጀመር ልጁን ስለማላውቅ እኔ አንቺን አልፈልግም።
Ayisiin beeku malee sama arraba dheeratiin kanas miidiyaa irra jirtan.
እኮ ሚዲያ ምረት
Ani waan sira meezaa argadhee.
Okay, amma la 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 afaan qabeet neenu hin dubbatin akkasii.
በጣም ትችያለሽ።
በአማርኛ ላውራ።
ጨርሱ።
ተስሽ እየሳቀች ነው እሷ እራሷ። አሁን አንድ ነገር ልንገርሽ፣ ይሄ ቀልድ አይደለም። በህግም ብትጠይቅሽ ልጅቷ አንቺም እሱም መቀመቅ ነው የምትገቡት። በመጀመሪያ ደረጃ እሷ የሰጠችሽ 8000 ድርሃም ነው፣ cash 2000 ድርሃም ሰጥተሽዋል። እሱ ደግሞ እያለ ያሉ ለእኔ የተሰጠኝ 6000 ድርሃም ነው ብሏል። አንቺ ለእሷ 2000 ድርሃም ትሰጫታለሽ፣ 6000 ድርሃሙን እኔ በፖሊስ ከስሼ እሱን እቀበለዋለሁ።
Hundatti kenne እኮ ani waan
Hundi hin beeku ደረሰኝ fidi ደረሰኝ fidi okay.
Cash itti kenne.
Cash hin beeknu akkana.
Maarree kalaas seera deemu.
Kanuma በይና ዝጊ።
Kanuma yalla.
ከኑማ እ?
2000 ብር ለእሷ ትሰጫታለሽ፣ 6000 ድርሃሙን ከእሷ ትቀበላለች። ፖሊስ ጋም ብትሄጂ ይህንን ነው የሚልሽ። 2000 ድርሃሙን ስጪ ነው የሚልሽ። ከዛ በኋላ ልጁን ደግሞ አንቺ ከኛ ጎን ሆነሽ ልጁን ትትያለሽ። 2000 ድርሃም ግን ስጫት። Process ሌላ ቦታ መጀመር ካለባት ትጀምር።
እኔ ሁሉም ሰጠው። ለምንድን ነው 2000?
እሺ ክሰሽና ተቀበይላት ብሯን።
ያስተካክላል እያለ ነው ሰውየው።
ዛሬ አወራሹ?
ትናንትና አወራ።
ምን አለሽ?
እኔ ልጁ እንድመጣ ነው የሚፈልገው። እንደዚህ ካለ እሷ ጋር ይምጣና ይመ
Adhufu kaa ani gottotee fida.
ስለዚህ ባቲማ ከናፍይ ብሪ ኮራፉልና ወይ
ነፍስ ጥሪያት ወደዚህ ውጪ በያት።
Meedikaalii deemtee tamanisiisu beeksisa eeggachuu yoo sanaachi immoo karaa barbaaddeen bahuu dandeessa.